የዛሬ ባለታሪካችን ተሰማ የተባለ ግለሰብ የገጠመው አስደንጋጭ አጋጣሚ ነው። ተሰማ የ28 ዓመት ወጣት ከሆነ ጓደኛው ጋር በሰፈራቸው አካባቢ የሚገኝ አነስተኛ ግሮሰሪ ውስጥ ቁጭ ብለው ቢራ እየጠጡ ነው። በሰዓቱ መሸትሸት ብሏል፣ ትንሽ ረፈድ ብሏል፣ ግን እኩለ ሌሊት አልደረሰም። በቤት ውስጥ የነበሩት ተሰማ፣ የ28 ዓመቱ ወጣትና የቤቱ የግሮሰሪው ባለቤት ናቸው። የግሮሰሪው ባለቤት ልክ መጠጥ መደርደሪያ ባልኮኒ የምንለው አለ አይደለ? እዛ ጋ ወደ ውስጥ ሆኖ እነሱን እያያቸው ያወራቸዋል። ሁለቱ ትንሽ ቤት ናት ቤቷ። ሁለቱ ቁጭ ብለው እየሳቁ ቢራ ይጠጣሉ። ሌላው ሰው ሁሉ ጠጥቶ ወደ ቤቱ ሄዷል። ማናቸው ቤት ውስጥ ያሉት? ሶስት ናቸው። ተሰማ ምን አደረገ? ከዛ በኋላ ይሄ የ28 ዓመቱ ወጣት በእድሜ ከተሰማ ትንሽ አነስ ይላል፣ ግን ጓደኛሞች ናቸው። ከዚህ ቀደም ከፍተኛ ጸብ ተጣልተው ታርቀዋል። አሁን ግን ተስማምተዋል፣ ይዋደዳሉ፣ አብሮ ጥሩም መጥፎም ነገር ያደርጋሉ። እነዚህ ሁለት ወጣቶች እየጠጡ እያለ ተሰማ ከ4 ቀን በፊት ሽጉጥ እንደገዛ ነገር። ከዛ ቀጥሎ ይሄኛው ውሸታም ውሸታም እየተባባሉ ከኋላ ላጥ አድርጎ አውጥቶ ይሄው አለ። ሽጉጡን ቁጭ አደረገ። አሁንም እየጠጡ ነው። የግሮሰሪው ባለቤት ፈርቷል። ቶሎ እነዚህ ሰዎች ጨርሰው ወጡልኝ ብሏል። ምክንያቱም የተሰማ ማንነት ያውቃል። ከዛ በኋላ እየተጫወቱ እያለ ስለ ሽጉጡ ዋጋ ተከራከሩ። ውሸትህን ነው ጨምረህ ነው የነገርከኝ፣ አይ በዚህ ዋጋ ነው የገዛሁት እየተባባሉ ህገወጥ ነው፣ በህገወጥ መንገድ የገዛው ሽጉጥ ነው ተሰማ። ከዛ በኋላ ምን አደረገ? ጓደኛውን መፍታት መግጠም መወልወል ምናምን እችላለሁ እያለ ሲነግረው ውሸትህን ነው አለው። እየተጫወቱ ነው እነሱ። ከዛ በኋላ ግን መተኮስም እችላለሁ አለና አንድ ጥይት ናት ውስጥ ያለችው፣ አንስቶ ጥይቱ ተኮሳት፣ ጓደኛውን ገደለ። ቀልድ ነው፣ ጨዋታ ነው፣ ጸብ የላቸውም። አሁን ታርቀዋል፣ እየተዝናኑ ነው። የሚያደርገው ነገር አጣ። ተሰማ ደነገጠ። በብርሃን ፍጥነት ከዛ ቤት እየሮጠ ሲወጣ ሽጉጡ እዛው ወድቋል። ከዛ ቀጥሎ ደግሞ ጥይት ሲተኮስ የምትወድቅ ብረት አለች አይደል? እሷም ወድቃለች። የቤቱ ባለቤት ደንግጧል። በዚህ ሁኔታ ተሰማ እንደዛ እየሮጠ ከዛ ቤት ከወጣ በኋላ ግን 26 ዓመታት አለ። ከ26 ዓመት በኋላ ተሰማን ሊበቀል የተነሳ የሟች ቤተሰብ፣ ፖሊስ፣ የወንጀል ድርጊቱ፣ በአጠቃላይ ሙሉን ታሪክ በዛሬ ስለ ሕይወት ፕሮግራማችን ይዤላችሁ ቀርቤያለሁ። እስከ ፕሮግራሙ ፍጻሜ ተከታተሉ። ተሰማ የተባለው ግለሰብ እንግዲህ በዛች ዕለት ያንን ወንጀል ድርጊት ከፈጸመ በኋላ የተወለደበትን፣ ያደገበትን፣ ትዳር የመሰረተበትን፣ ልጆች የወለደበትን፣ በጣም የሚወደውን ቀየውን ጥሎ ተሰደደ። ከዚህ በኋላ የተሰማ ሕይወት ሌላ ነው። ሌላ አዲስ ሰው ሆኖ ማንም በማያውቀው አካባቢ፣ ምንነቱን በማይታወቅ ሰፈር ውስጥ ስሙን ቀይሮ፣ ሙያውን ቀይሮ፣ ራሱን ቀይሮ ሌላ ሕይወት ኖሯል። ከዛ በፊት ግን እዚህ ጋር የዛን ቀን ፖሊስ ያረጋገጠው ነገር አለ። ምንድን ነው? ማን እንደተኮሰ፣ እንዴት እንደተተኮሰ ባገኘው ማስረጃ መረጃ ፖሊስ በራሱ መንገድ እርግጠኛ የሆነው ነገር አንደኛ ተሰማ እንዴት እንደተኮሰ ነው። ሁለተኛ ነገር ደግሞ የሸጠለት ሰው ከ4 ቀን በፊት ለተሰማ ያንን ሽጉጥ የሸጠለት ሰው ከዚህ በፊት የሽጉጥ experience የሌለው ሰው መሆኑን ሁሉን ነገር ካረጋገጠ በኋላ ለተከታታይ 26 ዓመታት እንግዲህ ተሰማ የት እንዳለ ደብዛው ጠፍቶ ኖሯል። ነገር ግን ተሰማ እዚህ ጋር ሌላ አንድ የሚፈራው ነገር አለ። የተደበቀበት ምክንያት ሟቹ ዘጠኝ ወንድሞች አሉት ከሱ ጋር። ከዘጠኝ ወንድማማቾች መካከል አንዱ ሞቷል፣ ስምንቱ አሉ። ታላቆች አሉ፣ ታናሾች አሉት። እነዛ ሰዎች እንደሚበቀሉት ያውቃል። ምክንያቱም ከዚህ በፊት ተሰማና ሟቹ በጣም ከፍተኛ የሆነ ጸብ በተጣሉ ጊዜ እነዛ ስምንት ወንድሞቹ ተሰማ ጋር መጥተው ነበር። በግድ ነው ያስታረቋቸው። ወንድማቸውን ጫፉን ቢነኩት ቢነካ ምን እንደሚያደርጉት ያውቃል። ፈርቷቸው ሮጦ አመለጠ። ተሰማ ሕግ ግን እንደሚይዘው ያውቃል። በሕግም እንደሚጠየቅ ያውቃል። ከነሱ በላይ ግን ይበቀሉኛል ብሎ የፈራው እነዛ ስምንት ወንድማማቾቹ ነው። ሟቹን ደግሞ ስንመለከተው በሞተ ዕለት እናቱ ትልቅ ግቢ ያላቸው፣ በጣም ብዙ ናቸው ቤተሰቡ። ወንድሞቹ ያገቡትም ያላገቡትም ሁሉም እዛው ግቢ ውስጥ ቤት እየሰሩ አንድ ላይ የሚኖሩ በጣም ትልቅ መሬት ላይ ሰፊ ቤተሰብ ነው። የአክስት ልጆች አሉ፣ የአጎት ልጆች አሉ። ሰፈሩ ሁሉ በዘመዳሞች የተያዘ ሰፈር ነው። በጣም ደስ የሚል ቤተሰብ ነው። እናቱ የዛን ቀን ብዙ ወንድ ልጆች አሏቸው አይደል? እያንኳኩ እየሄዱ እየጠየቋቸው ነበረ። ተሰማ ልጃቸው አልመጣም፣ ምን ይሻላል? ከተሰማ ጋር እኮ ነው የሄደው፣ ፈራሁ ይላሉ እናትየው። ልማዱ ነው ማምሸት፣ ተረጋጊ ይሏቸዋል። እናት አልተኙም፣ ሲጠብቁ ቆዩ። ከዛ በኋላ ግን የዛ ቤተሰብ ህይወት በተሰማ አማካኝነት ልጃቸው እንደተገደለ ሲሰሙ እስከ ወዲያኛው ነው የተቀየረው። እናት በጣም በሀዘን ተጎዱ። ሙሉ ቤተሰቡ የሚያስበው ነገር ሁሉ ተከፋፈለ። ሁለት አይነት አቋም ኖራቸው። ሂዱና ፈልጋችሁ ተበቀሉት የሚሉ የቤተሰብ አባላት አሉ። በሀዘን ልባቸው የተጎዳ እናት ደግሞ እንዳለ ሁሉ በዚህ ጋር ደግሞ አርፋችሁ ተቀመጡ፣ በቃ በህግ እናስጠይቀው የሚሉ ደግሞ ሌሎች የቤተሰብ አባላት አሉ። ከነዛ ውስጥ እንግዲህ ሶስት ወንድማማቾች፣ ሟች ወንድሞች ማለት ነው፣ ተሰማን አግኝተው ለመበቀል ከሀገራቸው ወጡ። ከሶስቱ መካከል ሁለቱ ባለትዳሮች ናቸው፣ ልጆች አሏቸው። እዛው እናታቸውና አባታቸው ግቢ ውስጥ ቤት ሰርተው የሚኖሩ ነበሩ። በግብርና ሙያ ላይ ነው የሚተዳደሩት። ሁሉን ነገር እርግፍ አድርገው ጥለው ወጡ። አንደኛው ግን የመጨረሻው ልጅ ነው። እሱ ነብዩ ይባላል። ልብ ማለት ያለብን እንግዲህ ሟቹ እህቶችም አሉት፣ ብዙ ናቸው። ነብዩ ትንሹ ነው። ሁለቱ ደግሞ ባለትዳር ወንድሞቹ የሟቹ ታላቅ ወንድሞች ናቸው። ሶስቱ ተያይዘው ወጡ። ተሰማ ይሄዳል ወደ ተባለበት ቦታ ሁሉ ፈልገው ሊያገኙት ማለት ነው። 26 ዓመታትን ፈጀ። ግን እነዚህ 26 ዓመታት ለሟቹ ወንድሞች እንዴት ሄዱ ስንል እዛ በሀዘን የተጎዳ ቤተሰብ በጣም በሀዘን ውስጥ ነው ያለው። ከቤቱ አራት ወጣቶች ወጡ ማለት ነው ከሟቹ ጋር በጠቅላላ አራት ሰው። ሶስቱ ሰዎቹ ግን ወዴት ነው የሄዱት? አንዱ በአንዱ መስመር፣ አንዱ በአንዱ መስመር፣ በተለያየ መስመር ነው የሄዱት። አንድ ላይ ተያይዘው አይደለም የሄዱት። ፍለጋ 9 ዓመታትን ከፈለገ በኋላ አንደኛው ወንድማቸው በህመም ምክንያት ህይወቱ አለፈ። ከ9 ዓመት በኋላ ደግሞ ሌላኛው ወንድማቸው ድምፁን አጠፋ። ምን ሆኖ ነው ሲባል አዲስ ሚስት አግብቶ ልጆች ወልዶ ያገባት ሚስት ሀሳቡን አስቀየረችው። ሌላ የማይታወቅበት ሀገር፣ የማያውቀው ሰፈር ውስጥ፣ የማያውቀው መንደር ውስጥ ሌላ ሰው ሆነ። በቃ እዛ ግን እናት አባቱ ቤት ጥሏቸው የመጣ ሚስትና ልጆች አሉት አይደል? እነሱን ትቶ በቃ ሌላ ከተማ ውስጥ ሌላ ሴት ጋር፣ ሌላ ትዳር፣ ሌላ ህይወት። ያቺ ያገባት ሚስቱ ሀሳቡን አስቀየረችው። ማቀረ ነብዩ። ነብዩ ግን እየፈለገው ነው። ትንሹ እሱ ነው። ነብዩ ደግሞ ማለት ምንድን ነው? በጣም የተጎዳበት ምክንያት ከሟቹ ጋር በጣም ቅርብ ናቸው፣ ታላቅና ታናሽ ናቸው። ታዲያ ሟቹ ከቃል የገባለት ነገር ነበር። ምንድነው? ተያይዘው የከተማ ኑሮን ለመልመድ፣ የከተማ ሰው ለመሆን፣ ካደጉበት ገጠር ውስጥ ወጥተው ሌላ ህይወት እንዲመሰርቱ በጣም ሁለቱ ይነጋገሩ ነበር። ተስፋ ነበራቸው። ሟቹ ልጆች የሉትም፣ አላገባም። ምክንያቱም በጣም ለከተማ ኑሮ የሚጓጓ ሰው ስለነበረ እስከዛ እድሜው ድረስ፣ እስከ 28 ዓመቱ ድረስ በእነሱ አካባቢ ገና በ20ዎቹ መጀመሪያ ነው ልጆች የሚዳሩት። ወንድም ይሁን ሴት በጊዜ ነው የሚያገባው። እነሱ ግን ይሄኛው ልጅ ግን ሟቹ አላገባም፣ ብልጥ ልጅ ነበረ። ራሱን ገንብቶ ራሱን ቀይሮ ቤተሰቡን ሁሉ የተሻለ ህይወት ለመስጠት ከዛ አካባቢ ወጥቶ ሌላ የታየው ብርሃን ነበረ። ያን ለማድረግ የሚጓጓ ነው። ማንን ይዞ? ትንሹን ነብዩ። ስለዚህ ነብዩ ቁጭት አለው። ወንድሙ ብቻ አይደለም የተወሰደበት፣ የወደፊት ህይወቱን ጭምር እንደወሰደበት አስቧል ተሰማ። ስለዚህ ይሄ ግለሰብ በፍጹም ይሄንን ነገር ካላደረገ እንቅልፍ አይተኛም። እየደወለ አሁን መናገር ጀምሯል። ምክንያቱም ጊዜው ተቀይሯል፣ ስልክ መጥቷል፣ ሞባይል ይልካል ለቤተሰቦቹ፣ contact ያደርጋቸዋል። ተሰማስ? ተሰማ ደግሞ ሌላ አዲስ ሰው ሆኗል። ያኔ ሲገድል 30 ዓመቱ ነበር። ዛሬ 56 ዓመቱ ነው። ጎልማሳ ሆኗል። ልጆቹ ወልደዋል። መሬት ገዝተዋል። መሬት በገዛበት አካባቢ እዛችሁ ቤት ሰርቷል። እዛችሁ ቤት ጋር ደግሞ ሱቅ ከፍቷል። ስለዚህ ተሰማ ስሙን ቀይሮ ማንም ሳያውቀው፣ ሚስቱ ማታውቅም አድርጎ የመጣውን ነገር ልጆቹም አያውቁ፣ ቤተሰቦቹን ሄዶ አይጠይቅም። አንዳንድ ጊዜ ብቻ መልእክት የሚልክበት መንገድ አለው። በዚህ ሁኔታ ህይወቱን የሚመራው ተሰማ በጣም ስጉ ነው። ብዙም ሰው እንዲያውቀው አይፈልግም። ተደብቆ ነው የሚኖረው። ስሙም ስለማይታወቅ፣ ከየት አካባቢ እንደመጣ ማንምም ስለማያውቅ በአካባቢው በቃ በተሰጠው ስም ማንነቱ ተከብሮ ባለሱቁ እየተባለ ነው የሚኖረው። በዚህ ሁኔታ ሁለቱም በተለያየ ቦታ ህይወታቸውን እየመሩ ነው። አንድ ያሳድዳል፣ አንድ ደግሞ እየተሳደደ ነው፣ ግን አላወቅም። እንደሚመጡበት ይጠረጥራል። ነገር ግን መንገዱን ሁሉ ዘጋግቶ የተቀመጠ ግለሰብ ነው ተሰማ። ታዲያ ከ26 ዓመታት በኋላ በሰላም ህይወቱን የሚኖረው ተሰማ ከሚስቱና ከልጆቹ ጋር አሁን ጎልማሳ ነው። ለሱቅ እቃ ያስመጣል። ምንድን ነው የሚያደርገው?
በ2 ወርም በ3 ወርም በ6 ወርም እየሄደ እንደተመቸው እንዳለው የገንዘብ መጠን ሄዶ እቃ ከማከፋፈያ ቦታ ይገዛና ከዛ በኋላ መጋዘን አለችው ቤቱ ትንሽ መጋዘን እዛ ውስጥ ያስቀምጣታል። ይሄ መተዳደሪያው ነው። ሚስቱም እዛው ከሱ ጋር ነው የምትሰራው። በጣም ጥሩ ሚስት አለችው። እሱም በጣም ጥሩ ባል ነው። አሁን የተረጋጋ ሰው ነው ተሰማ። ከዚህ በፊት የነበረውን ታሪክ ግን በኋላ እንመለስበታለን። በጣም አስቸጋሪ ሰው ነበረ። በጣም ሕግን የማያከብር፣ ፈጣሪን የሚደፍር፣ በጣም የሚያስገርም ስብዕና የነበረው ግለሰብ ነበር። ይህ ግለሰብ አሁን በርዶለታል፣ እየተሳደደ ነው የሚኖረው። ታዲያ የዛን ቀን እቃ የሚጭኑ የሚያወርዱ ልጆችን አመጣ። ይሄ የተለመደ ነው። የመኪናው አሽከርካሪ አለ፣ ረዳት አለ፣ የሰፈሩ ልጆች አሉ የለመዳቸው ነው አለ። እቃ አስጫና አስወረደ። ከቤቱ የሚሄደውን ነገር ካርቶን ምናምን ሁሉ ሰጣቸው። ሄዱ። ገንዘባቸውን ሰጥቷቸው ማታ ከሚስቱ ጋር እራት በሉ፣ ተኙ። ነገር ግን ከመኪናዋ ጋር አብሮ ቤት ውስጥ ገብቶ የተደበቀ አንድ ሰው አለ። ነብዩ 26 ዓመት ሙሉ ሲፈልገው የነበረው ነብዩ መልእክት ለቤተሰቦቹ በሚላላክበት መስመር ፈልጎ ፈልጎ ካገኘው ትንሽ ቀናቶች ሆኖታል። አውቆታል፣ ማንነቱን አውቋል። የሚሰራውን ሁሉ ሲከታተለው ነበረ። ነብዩ ህይወት አልነበረውም። ጎዳና እስከ መተኛት ድረስ ደርሶ ነው ይህንን ነገር የደረሰበት። ከዛ በኋላ ነብዩ ምን አደረገ? ከመኪናው ጋር አብሮ ተሳፍሮ ረዳት መስሎ መጣ። ተሰማን የሚያውቁትን ሰዎች መንገድን ሁሉ ስላጠና ማለት ነው። ይሄ 26 ዓመት የፈጀበት ነብዩ ዛሬ መጨረሻ ቀኑ ነው ለሱ። ገብቷል። ቤታቸው ነው ያለው። ቤታቸው ውስጥ ከጫኝ አውራ እጆቹ ጋር አብሮ ገብቶ ተደብቆ እነሱ አያውቁም። እራታቸውን ሲበሉ እየሰማቸው ነው። እንተኛ ሲባባሉ እየሰማቸው ነው። መብራት ሲያጠፉም እየሰማቸው ነው። ሁለቱ ተኝተዋል። መጣና መኝታ ቤታቸው ገባ። ተኝተዋል፣ አልሰሙም። በጣም ለነሱ እኔ በጣም እሳቀቃለሁ ታሪካቸውን ስሰማ። ሁለቱ በተኙበት መጀመሪያ ስልኩን መብራት አበራባቸው፣ ባትሪም አበራባቸው፣ የእጅ ባትሪ አልነቁም። ከዛ ጮኸባቸው። ሲነቁ መብራቱን አበራውና ፊት ለፊት ያዩታል። ሽጉጥ ይዟል። ልክ ወንድሙ እንደገደለው አይነት አቋቋም ነው የቆመው። በሱ ጭንቅላቱ በሽጉጥ አይደል የተገደለው። ከዛ በኋላ ፊት ለፊት ሲቆም ህልምም ነው የመሰላቸው። ደነገጡ። እሷ በተለይ በጣም ደነገጠች። ማውራት ጀመረ። እሱ ብሶቱን፣ ያደረገውን ነገር፣ የሰራውን ነገር መናገር ጀመረ። ውጡ አላቸው። ወጡ። ሳሎን ቤት አስቀምጦ የቤታቸው ሳሎን ማለት ከመኝታ ቤት አስወጥቶ ከ40 ደቂቃ በላይ ተናገረ። ሲናገር ቆየ ምንም ሳይል። ሚስትየው ምንም የምታውቀው ነገር የለም። ተሰማ የሚለውንም ስም አታውቅም፣ ማንነቱን አታውቅም። እሷ ህልምም ነው የመሰላት። ተሳስተህ ነው ወንድሜ ትለዋለች። ተሳስተህ ነው፣ ተሳስተህ ነው ትለዋለች። አልሰማትም። እንደውም ሲናገሩ ይናደድ ነበር። ዝም በሉ እያላቸው ነበር የሚያወራው። ስለምነውም ምንም ብትልም አልሰማትም። መጨረሻ ላይ መጀመሪያ ሚስትየዋ ላይ ተኮሰ። ሚስትየዋ ላይ ሲተኩስ እሱ እርግጠኛ መሆን የፈለገው ነገር ተመልከት ነበር የሚለው ተሰማ። እሷ እንደሞተች እርግጠኛ ከሆነ በኋላ ተሰማ ላይ ተኩሶበት ግለሰቡ የተኮሰባቸው በ4 ደቂቃ ልዩነት ነው። ተነስቶ ከቤቱ ወጣ የሮጠ። ስለዚህ የተኩስ ድምፅ የሰማ ሰው አለ፣ ሲሮጥ የተመለከተው ሰው አለ። ፖሊስ ተጠራ፣ አስክሬን ተነሳ። ሁለቱንም ገሏቸው እንደሄደ ነው የሚያውቀው። ሚስትየው ሞታለች። ተሰማ ግን አልሞተም፣ ተረፈ። በነጋታው እንግዲህ ነብዩ በጣም ተደስቷል፣ ተደብቋል። ወጣና ስልክ እየደወለ እያለ ፖሊስ ያዘው። 24 ሰዓት አልሞላው። ሌሊት ገደለ፣ ቀን ላይ ተያዘ። ቀን ላይ ግን ሲያዝ እሱ ለቤተሰቦቹ ደውሎ እየነገራቸው ነበረ ምን እንዳደረገ እንደተበቀለ። የሚደሰቱት ጋር ነው የሚደውለው። ተው የሚሉት አሉ፣ በህግና ሲይዝ የሚሉት አሉ። እነሱ ግን አልተቀበለም። የላኩት ግደል ያሉት ጋር ደውሎ በጣም ደስታውን እየገለጸላቸው ነው። እሱንም ሚስቱንም እንዳገደለ እያስረዳቸው እያለ ነው ፖሊስ እዛ ቦታ ጋር በቆመበት ተያዘ። እንግዲህ ከዚህ በኋላ ያለው የነብዩ ህይወት በጣም አሳዛኝ ነው። ያለፉትን 26 ዓመታት አልኖረም። ልጅነቱ፣ ወጣትነቱ፣ ማንነቱን ሁሉ ሰውቶ ካገኘ በኋላ ከዚህ በኋላ የሚቀጥለው ህይወቱ ደግሞ ወደ ማረሚያ ቤት ይሆናል ማለት ነው። በሌላ በኩል ስንመለከት ደግሞ ሁለቱም እርዳታ የሕክምና እርዳታ እንዲደረግላቸው ተደርጎ የተረፈው ተሰማ አሁን ያደረገውን ነገር ለመጀመሪያ ጊዜ መናገር ጀመረ። ተሰማ ልጅነቱን ስንመለከተው በጣም የሚያስደነግጥ አይነት ወጣትነት ያለው ግለሰብ ነው። ይሄ ግለሰብ በጊዜው ወጣት እያለ በሰዓቱ በጣም ብዙ ሰው ይደበድብ ነበር። የ group ጸብ ሲነሳ አስተባባሪ ነው። ብዙ ሰዎች ላይ ጥቃት አድርሷል። ብዙ ወጣት ወንዶች ላይ የማይደረጉ ነገሮችን ጉዳት አድርሶባቸዋል። ይሄ ግለሰብ በተደጋጋሚ በሕግ ፊት ቀርቦ ተቀጥቶ ማረሚያ ቤት ዓመታት ሰንብቶ ሲወጣ የነበረ ግለሰብ ነው። ይሄ ግለሰብ በዚህ ወንጀል ውስጥ ተጠርጣሪ ሆኖ 26 ዓመታት ይለፉ እንጂ ከዛ በፊት እኮ ጥፋተኛ ተብሎ በተለያዩ በሰው አካል ማጉደል፣ በስለት የሰዎችን ሰውነት ላይ ጉዳት ማድረስ፣ የሰው ዓይን አጥፍቶ ያውቃል። በጣም በጭካኔ የሚንቀሳቀስ ግለሰብ ነው።
ይሄ ግለሰብ ከዛ ውጭ ደግሞ የሰፈር ህፃናትን ይሰበስባል። ይሰበስብና ህፃናቱን እሱ የሚጣላው ሰው ካጣ፣ ከእሱ ጋር የሚደባደብ ሰው ካጣ ምን ያደርጋል? እሱ ዳኛ ነው። ህፃናቶቹን ያስገድዳቸዋል፣ ይፈሩታል። ከዛ በሁለት ቡድን ያደርጋቸውና ህፃናት ያደባድባል። ቁጭ ብሎ ያ እርካታ የሚሰጠው ሰው ነው። ይሄ ግለሰብ አይምሮ ላይ ችግር አለበት ማለት ነው። ግን ማን ይረዳል? በዛ ወቅት በተለይ ከ26 ዓመት በፊት ማን ይሄንን ነገርስ ያውቀዋል? አሁንም ቢሆን ግንዛቤው በብዛት የለንም። እንግዲህ ይሄ ግለሰብ በእንዲህ አይነት ትዕቢት፣ በእንዲህ አይነት ጭካኔ፣ በወንጀል በተለያዩ ክፋት ነገሮችን በማድረግ ማረሚያ ቤትም ጥፋተኛ ተብሎ በሕግ ፊት ከቀረበ በኋላ ሲኖር የነበረ ግለሰብ ነው። ጓደኛውስ ሟቹ እሱ ምንድን ነው ከማይስማሙበት ነገራቸው አለ። ነገር ግን የሚወደው ከእሱ ጋር መጠጣት ነው። ማታ ማታ ከእሱ ጋር ማምሸት ነው። መጥፎ ውሎ ነው ያለው ማለት ነው ሟቹ። ሟቹን ደግሞ በሌላ በኩል ስናየው እንደዚህ አይነት የወንጀል ድርጊት ውስጥ የሚገባ አይደለም። እንደዚህ አይነት የተዘበራረቀ ማንነት የለውም። የሚወደው ነገር ከጓደኛው ተሰማ ጋር አብረው እያመሹ መጠጣት ነው። ለዛ ነው የሚፈልገው። ምክንያቱም ቤተሰቦቹ፣ እህቶቹ፣ ወንድሞቹ እነዛ 9 የቤተሰቡ አባላት የሚመካባቸው ወንድሞቹ ሁሉ እንደዚህ አይነት ነገር ውስጥ የሉም። ስለዚህ ውጭ ጓደኛ ይፈልጋል። ተሰማ ነው የሚቀርበው። ለዛ ነው ተሰማ ጥሎ የሄዳቸው ክፍለ ሀገር ልጆች አሉት፣ ሚስት አለችው። ያንን ሁሉ ነገር እንዳልተፈጠረ ረስቶ ነው እዚህ ጋር ሲኖር የነበረ። እጅግ በጣም አሰቃቂ በሆነ ሁኔታ እንግዲህ አንድ ሕግን የማያውቅ ፈጣሪን የማይፈራ ግለሰብ በፈጸመው የወንጀል ድርጊት በርካቶች ተጎድተዋል። አንድ በአንድ እያልን ስንዘረዝራቸው የራሱ የተሰማ ልጆች እዛው እሱ ጥሏቸው በሄደ ቦታ ላይ ሕይወትን በችግር ከእናታቸው ጋር ኖረዋል። እዚህ ጋር ደግሞ ስንመለከት ሌሎቹ የሟቹ ወንድሞች አሉ። የሟቹ ወንድሞች አንደኛው በህመም ምክንያት እርዳታ ማግኘት እየቻለ በህመም ምክንያት እዛው እሱን ለማሳደድ በሄደበት ህይወቱ አልፏል። በሌላ በኩል ስንመለከት ደግሞ ሚስት አግብቶ የቀረ እዚህ በቀል ውስጥ እንዳይገባ ሚስቱ የከለከለችው ደግሞ ሌላ የሟቹ ወንድም አለ፣ የነብዩ ወንድም ማለት ነው። እሱንም ደግሞ ስንመለከተው እዛ ሌሎች ልጆች ጥሏል። እነዛ ቤተሰቦች ያ ሁሉ ብዙ ቁጥር ያለው የቤተሰብ አባል ልቡ ተጎድቷል። በሀዘን ልባቸው ተሰብሯል። የቤተሰቡ ህይወት እስከ ወዲያኛው እንደማይሆን ተቀይሯል። በዚህ ቤተሰብ ውስጥ የምንመለከታቸው ሌሎቹ ደግሞ የሚያሳዝኑት እነማን ናቸው? የራሱ የተሰማ ልጆች ናቸው። የተሰማ ሚስት ናት። ምንም የማታውቅ እዚህ ነገር ውስጥ እንዳለበት ነግሯት የማታውቅ ሚስት አንድ ሰው ፊት ለፊቷ መጥቶ ሌሊት ከእንቅልፏ ቀስቅሷት 40 ደቂቃ በላይ ካናገራት በኋላ ተኩሶ ገደላት። የምታውቀው ነገር የለም። ይህች ግለሰብ እኮ ለመጨረሻ ጊዜ አይኗ አይቶ የሞተችው እኮ ነብዩን ነው። የማታውቀው ሰው ምንም ባልተነካካችው በሚያሳዝን ሁኔታ የእሷን ቤተሰቦች አሏት፣ ወላጆች አሏት፣ እናት አባቷ አላት፣ እህት ወንድሞች አሏት፣ አክስት አጎቶች አሏት፣ የሚወዷት ቤተሰቦች አሏት። እንግዲህ አንድ መስመሩን የሳተ ተሰማ በፈጸመ ወንጀል ምክንያት ከ100 በላይ የሚሆኑ ሰዎች በዚህ ታሪክ ውስጥ ተጎድተዋል። ሊኖሩት የማይገባ ኑሮ ኖረዋል። በአንድም በሌላም በቀጥታም ይሁን በተዘዋዋሪ መንገድ ይነካካሉ። እናት ስታዝን የእናት እናት፣ የተለያየ ነገር፣ ጎረቤት፣ ጓደኛ እያልን ብንቆጥራቸው በርካታ ሰዎች አንድ ሰው በስህተት የማይደረግ ነገር ስላደረገ የስንት ሰዎችን ሕይወት እንደቀጠፈ በዛሬ ታሪካችን ላይ ተመልክተናል። ተሰማ ወደ ኋላ ሄዶ 26 ዓመት በፊት ለሰራው ወንጀል ቢተርፍም በሕግ ፊት ቅጣት አግኝቷል። ቀሪ ዘመኑን ሁሉ የት ነው የሚያሳልፈው? ማረሚያ ቤት ነው። ነብዩም እንደዛ የሰው ነፍስ አጥፍቷል፣ የሰው አካል አጉድሏል፣ በመሳሪያ በመምታት በሽጉጥ በመምታት። ስለዚህ ምን ሆነ? በመግደል ሙከራ፣ በአካል ማጉደልና በነፍስ ማጥፋት ተከሶ እሱም ቀሪ ዘመኑን ሁሉ በማረሚያ ቤት ያሳልፋል ማለት ነው። ከዚህ ቀደም እንግዲህ የተሰማ ዛሬ የ56 ዓመት ጎልማሳ የሆነው ግለሰብ የልጆች አባት ተረጋግቶ በሚኖርበት አካባቢ ምንም እንኳን አሁን ህይወቱ በዚህ መንገድ ቢቀየርም ያኔ በልጅነቱ ግን ላጠፋቸው ጥፋቶች፣ ለሚሰራቸው ነገሮች፣ ለሚፈጽማቸው ወንጀሎች ሁሉ ፖሊስ 10% የሚሆነውን እንኳን ጥቆማ አልደረሰውም፣ ወይንም ሰዎች አይናገሩም። ለምን? ይፈራ ነበረ። ተደባዳቢ ነበረ፣ ተማቺ ነበር፣ ጠቁመን ካስያዝነው እንደዚህ ያደርገናል የሚል ስጋት ነበር። በተመሳሳይ ሁኔታ በርካታ ሰዎች ጉዳት እየደረሰባቸው ለህግ አካል አሳልፈው መስጠት በመስጋታቸው ምክንያት እስከ ዛሬዋ ቀን ድረስ አሁንም ይህን ፕሮግራም እየተመለከቱ በርካቶች ተደብቀው እንደዚህ አይነት ወንጀልን የሚሰሩ ሰዎችን ፈርተዋቸው ይኖራሉ። ነገር ግን ያ ፍርሃት የሚያስከትለው ትልቅ ጉዳት አለ። ያንን ጉዳት በዛሬ ባለ ታሪኮቻችን ላይ ተመልክተናል። ከዛም በተጨማሪ እዚህ ጋር የምንመለከተው ነገር ተሰማ በጥፋት ላይ ጥፋት፣ በወንጀል ላይ ወንጀል፣ በተለያየ መንገድ ብዙ ጉዳቶችን ሲያደርስ ነገ የሚያስከትለውን ነገር ባለመረዳት የደበቁለት በርካታ ሰዎች ብብታቸው ውስጥ ደብቀውት ነው የኖሩት፣ ወንጀለኛው ማለት ነው። በእንደዚህ አይነት ሁኔታ የሚደረጉ፣ በእንደዚህ አይነት ሁኔታ የሚደበቁ በርካታ አይነት የወንጀል ታሪኮች በየቦታው እንመለከታለን። ለመጠቆም ብንፈራ ግን በስልክ፣ በኢሜይል፣ በተለያየ መንገድ ዛሬ የፖሊስ አካላትን contact ማድረግ ይቻላል እና በዚህ አይነት መንገድ ጥቆማ መስጠትን ችላ ማለት የለብንም። የዛሬ ባለታሪኮቻችንን በተለይም ደግሞ የተሰማን ሕይወት ተመልክተን የምናነሳቸው በርካታ ሀሳቦች ይኖራሉ። ተሰማ እንግዲህ በልጅነቱ፣ በወጣትነቱ፣ በዛ እድሜው ያደረገው ነገር ተከትሎት የእሱን፣ የሚስቱን፣ የልጆቹን እና የበርካቶችን ሕይወት ሲጎዳ ተመልክተናል። እንደነዚህ አይነት ግለሰቦች በሕይወታችን ሲገጥሙን ለበቀል ደግሞ የሚነሳው ሌላኛው ሰው ከተሰማ ከተጎዳው በላይ፣ ራሱን ከጎዳው፣ ልጆቹን ከጎዳው በላይ ደግሞ የተጎጂ ቤተሰብ ከሞተው ግለሰብ በላይ ደግሞ ቀጥሎ የሚሄደው መንገድ ነው እጅግ በጣም አሳዛኝ። አንዳንድ ጊዜ ባልጠበቅነው ሁኔታ፣ ባላሰብነው ሁኔታ ሰዎች ሊጎዱን ይችላሉ። ሰዎች መጥፎ ነገር ሊያደርጉብን ይችላሉ። እንደ ተሰማ አይነት ለምሳሌ ግድያ ምናምን ባይሆንም ትናንሽ ነገርም ጭምር በዛ ሰዓት ላይ የበቀል ስሜት ውስጣችን ይመጣል። የበቀል ስሜትን ማሰብ፣ የበቀል ስሜትን መፈለግ፣ ሰዎች ሲጎዱን እነዛን ሰዎች መልሰን ለመጉዳት መሄድ ማለት እንግዲህ ተጎድቻለሁ የሚል ሰው፣ አዝኛለሁ የሚል ሰው ማስተካከያ ማስቀመጡ ነው። በሱ ቤት ሚዛን ነው። ተበድሎ አንድ ተቆጥሮበታል ወይ 10 ተቆጥሮበታል። ስለዚህ እሱም 10 ማስቆጠር አለበት ወይም አንድ ማስቆጠር አለበት። ይሄ እጅግ በጣም የተሳሳተ መንገድ ነው። ተሰማ የፈጸመውን ወንጀል የነብዩ ቤተሰቦች ያ ሁሉ ወንድምና እህት ተሰብስቦ በሕግ እንዲጠየቅ፣ ዓመታት ቢፈጅም በሕግ እንዲጠየቅ ማድረግ ይችሉ ነበረ። በተመሳሳይ ሁኔታ ሰዎች ጎድተውናል ብለን ስናስብ በሕግ እንዲጠየቁ ማድረግ የአዋቂ ስራ ነው። ስለምን ብለን ጊዜያችንን፣ ሰዓታችንን፣ እድሜያችንን ሰጥተን እነዛ ሰዎች አንድ ቀን ያችን ነገር አደረጉን ብለን የፈለገ አይነት ወንጀል ይሁን አንድ ያደረጉት ነገር በሕግ ተጠያቂ እንዲሆኑ ከማድረግ ባለፈ ዘመናችንን ሁሉ ሰጥተናቸው ስለ እነሱ እያሰብን ስንበላ፣ ስንጠጣ፣ ስንተኛ ሁሉ ስራችንን ሁሉ አፌክት እያደረገን ዘመናችን እድሜያችንን መስጠት ለሰው አይገባንም። ይሄ የሚመጣው የአስተሳሰብ ስህተት ነው። ይሄንን የአስተሳሰብ ስህተት ማስተካከል የምንችለው ደግሞ ከማን ጋር ምን እንደምናወራ በመለየት በማወቅ ነው። ከኛ የተሻለ ሰው፣ የተሻለ አስተሳሰብ የሚሰጠን ሰው፣ የተሻለ አመለካከት የሚሰጠን ሰው ጉዳታችን ላይ አይደለም የሚያተኩረው፣ መፍትሄ ላይ ነው። ስለዚህ መፍትሄ ላይ ከሚያተኩር ሰው ጋር በመዋል ምን ማድረግ እንዳለብን፣ አንዳንድ ጊዜ ምን እንደምናደርግ ራሱ ሲጠፋብን ዝም ማለት በራሱ ትልቅ ነገር ነው። ነገ ምን እንደምናደርግ፣ እንዴት አድርገን የበደለንን ሰው በሕግ እንደምናስጠይቅ እስከምናውቅ ድረስ ችኩሎች ባንሆን፣ ስሜታዊ ባንሆን፣ ብንረጋጋ፣ ወደ መፍትሄው ብንሄድ ለሁላችንም የሚጠቅም ነገር እናገኛለን። አለበለዚያ ግን እንደ ዛሬ ባለ ታሪኮቻችን ሙሉ ቤተሰብ በርካታ ሰዎችን ሁሉ ወደ ጉዳት የሚሄዱበትን መንገድ እንመርጣለን። አንድ የማናውቀው ሰው፣ ከኛ ጋር ምንም አይነት የህይወት ግንኙነት የሌለው ሰው፣ አንድ ድንገት ወደ ህይወታችን የመጣ ሰው ይህንን ያክል የቤተሰባችንን ህይወት ሲያመሰቃቅል በር ከፍተን የምናስገባለት እኛ ስለሆንን ጥንቃቄ ማድረግ አለብን። ሰው ይበድላል፣ ይበደላል። ብዙውን ጊዜ ይሄ የኖረ ነገር ነው። ከዚህ ቀደምም ያለ ነገር ነው። ሰዎች ያስከፉናል። ሰዎች ሊደረግብን የማይገባቸውን ነገር ሊያደርጉብን ይችላሉ። ሁል ጊዜም ባይሆን፣ ሁሉም ሰው ባይሆን የተወሰኑ ሰዎች ይሄን የሚያደርጉ ሰዎች አሉ። ታዲያ የበደሉን አንሶ እንደገና ጊዜያችንን፣ ዘመናችን፣ እድሜያችንን፣ ማንነታችን ለእነሱ ሰጥተን እነሱን ስናሳድድ መኖር ሞኝነት ነው። ብልጥ ሰው የሚያደርገው ነገር እርምጃውን ያውቃል፣ ይቆጥራል፣ ያቅዳል። በህግ ፊት ተጠያቂ እንዲሆን የፈለገበት ቦታ ቢገባ ቀስ ብሎ ተከታትሎ አግኝቶ ይይዘዋል። ብልጥ ሰው ሲጀመር ስሜታዊ አይሆንም። በጣም ይረጋጋል። የሚሰራውን ነገር ያውቃል። አመታት ሊቆጠሩ ይችላሉ። ያ ማለት ግን ከህግ ያመልጣል ማለት አይደለም። ዛሬ ግን እኛ የምንፈልገው በተበደልን ቀን በዛን ቀን ያንን ነገር በማስተካከል ያንን ቀን መልስ በመስጠት balance ያደረግን ይመስለናል። ይሄ የእልህ፣ የስሜታዊነት፣ ያለመብሰል ከዛም ደግሞ ከጉዳት የሚመጡ ስሜቶች ስለሆኑ እነዚህን ጉዳቶች ያዝ አድርገን በመረጋጋት በህግ ፊት እንዲቀርብ ማድረግ የአዋቂ ስራ ነው። ሌላው እዚህ ጋር የምንመለከታቸው ነገሮች እንግዲህ ተሰማ ትልቁን ወንጀል ነው የፈጸመው። ከወንጀል ውጪ ግን የተለያዩ አይነት ጉዳቶች ሰው በሰው ሊደርስበት ይችላል። ነገር ግን አንድ ጉዳት የደረሰበት ሰው ትልቁ በቀሉ በሰፊው የጎዳውን ሰው ሰው የሚበቀለው በስኬት ነው፣ ህይወቱን በማሳካት ነው፣ በልጦ በመገኘት ነው፣ የተሻለ ቦታ በመሄድ ነው። የተሻለ ማንነት፣ የተሻለ እውቀት፣ የተሻለ ገንዘብ፣ የተሻለ ህይወታችን ላይ አድርገን የበደሉን ሰዎች መበቀል ማለት ትልቁና የመጨረሻው ዋነኛው በቀል ነው። በቂም የበደለንን ሰው በዚህ በደም መበቀል፣ የበደለንን ሰው ባልተገባ በመጉዳት በመደብደብ፣ በተለያየ ነገር ለመጉዳት መሞከር ያ እንደዛው እንደበደለን ሰው ሞኝ መሆን ነው። እንደበደለን ሰው አስተሳሰባችን ትንሽ ናት ማለት ነው። እንደዛ አይደለንም ብለን የምንቆርጥ ከሆነ ግን፣ ራሳችንን የምናውቅ ከሆነ፣ ስሜታችንን መቆጣጠር የምንችል ሰዎች ከሆነን፣ አይምሯችንን መግራት የምንችል ሰዎች ከሆንን ግን የበደሉንን ሰዎች የምንበቀላቸው በስኬት ነው። በመጀመሪያ ነገር ምድር ላይ እንዳልተፈጠሩ መቁጠር ነው። በሕግ የሚጠየቀውን በሕግ እንዲጠየቅ ካደረግን በኋላ ከዛ ቀጥሎ ከአይምሯችን ማውጣት ነው። ቂም፣ በቀል፣ ይሄ ንዴት ስሜት የምናምን ስሜቶች ማለት ውስጣችን አዝነናቸው መኖር ነው። ይቅርታ ማድረግ፣ በሌሉበት ከውስጣችን ማውጣት፣ ለበቀል አለማሰብ ትተናቸው ከዛ በኋላ ህይወታችንን መርተን አንድ ሰው በድሎን ከመበደሉም በላይ ደግሞ ስለኛ ክፉ ተናግሮ በዛ ክፉ በተናገረበት ምላሱ መልሰን ራሳችንን የተሻለ ቦታ በማድረስ አይ እሱ እኮ ጎበዝ ነው፣ እሷ እኮ ጎበዝ ናት እንዲሉ ማድረግ እንችላለን። ለእነሱ ብለን ሳይሆን ለራሳችን። ያ የተራገመ፣ ያ የተሳደበ፣ ያ ክፉ ተግባር ያመጣ፣ ያ ዝቅ ያደረገን፣ ያ ማንነታችንን እስክንጠላ ድረስ ያንቋሸሸን ምላሳቸው ደግመው ሁለተኛ ነገር እንዲናገሩ ማድረግ የምንችለው በስራችን ነው፣ በተግባራችን፣ በማንነታችን። ከዚህ ውጭ ግን ከነሱ ጋር ትንሽ ሆነን እነሱን ለማሳደድ መሄድ፣ ከነሱ ጋር ያልሆነ በቃላት መነጋገር፣ ከበደሉን ሰዎች ጋር አብሮ እልህ ተያይዞ ወደዛ ወደዚህ ማለት እነሱን መሆን ነው። ናቅ አርገናቸው እንዳልተፈጠሩ ቆጥረናቸው በሌሉበት ይቅር ብለናቸው ከአይምሯችን ፍቀን አውጥተን የራሳችንን ህይወት ስንሄድ ግን የሆነ ቀን መጥተው አንተ እኮ ጎበዝ ነህ፣ አንቺ እኮ ጎበዝ ነሽ፣ እንደሱ አይነት ንግግር ይናገሩናል። እንደዛ ለማስባል የሚያስችል ማንነት እስኪኖረን ድረስ ጠንክረን አይምሯችን ላይ መስራት አለብን። አይምሯችንን የምናስተምረውን ነገር ማወቅ መቻል አለብን። አይምሯችን ሀሳባችን እውቀታችን ነው። እውቀታችን የቱ ጋር ነው ያለው? የሚጠቅመን ቦታ ጋር በመሄድ ነው። የሚጠቅመንን ነገር ለዛ ከእንደነዛ አይነት ከ negative ከሆነ environment ውስጥ ወጥተን ህይወታችንን ብቻ የሚጠቅመንን ነገር በማድረግ የጎዱንን ሰዎች በስኬት መበቀል እንችላለን። አሳክተን ስንገኝ፣ መድረስ የምንፈልግበት ቦታ ጋር ደርሰን ስንገኝ ደግሞ ስናያቸው ተበቀሏቸው የሚል እድል እንኳን ቢኖረን እንደውም ከንፈራችንን መጠን አዝነንላቸው ነው የምንሄደው እንጂ አንበቀላቸውም። እድሉን እንኳን ብናገኝ ትተናቸው ነው የምንሄደው። ምክንያቱም ያ እነሱ የሚያውቁት ማንነታችንና ዛሬ አሳክተን ስንገኝ ያለው ማንነታችን የተለያየ ነው። ልንስቁላ እንችላለን። ስናያቸው ሊገርመን ይችላል። ይሄ በብዙዎችም በግል ህይወታችንም የገጠመን ነገር ስለሆነ አስተውለን መመልከት መቻል አለብን። የበደሉንን ሰዎች ከምናሳድድ፣ የበደሉንን ሰዎች ጋር negative ቃላት ከምንነጋገር፣ የበደሉን ሰዎች እያሰብን አይምሯችንን ከምንታመም ይልቅ እንደሌሉ ቆጥረን ምድር ላይ እንዳልተፈጠሩ ረስተናቸው የራሳችን ህይወት መምራት ለራሳችን ጤና ነው። የምንኖረው ለራሳችን ስለሆነ፣ የምንሰራው ለራሳችን፣ ድካማችን ለራሳችን ነው፣ ጥሩ ነገራችን ለራሳችን ነው። በቀል ስሜትን የሚያስብ ሰው፣ እከሌ በድሎኛልና በቀለዋለሁ ብሎ የሚያስብ ሰው ማለት ተስፋው ላይ ቆልፎበታል፣ ወይም ተስፋ የሚባል ነገር የለውም። ከራሱ ከአይምሮ ተስፋውን አጥፍቶታል። ሁላችንም እኮ የምንነካው ማንነካው፣ የምናስበው የምናውቀው ማናውቀው፣ የምናየው ማናየው፣ በተለያየ መንገድ ልንገልጸው የምንችለው ውስጣችን ተስፋ ስላለ ነው። ተኝተን ጠዋት የምንነሳው፣ ወደ ስራ የምንሄደው፣ ልንገልጽ የማንችለው፣ ብናውቀውም የማናውቀውም ውስጣችን የህይወት ተስፋ አለ። ነገ የተሻለ ቀን ይሆናል። በቀል የሚያስብ ሰው ግን ውስጡ ተስፋ የለውም። ስለ ነገ አያስብም። አዝሎ የሚኖረው የሆነ ሰው የበደለውን ሰው ነው። መበደሉ አንሶ ደግሞ ተስፋችንን አጨልመን፣ ህይወታችንን አጨልመን፣ የበደለንን ሰው ውስጣችን በአይምሯችን ተሸክመን መኖር ማለት ራሳችንን በጣም መጉዳት ነው። ተስፋችን እንዳይጨልም፣ ህይወታችን የለመለመ እንዲሆን፣ ለነገ የተሻለ ነገር እንዲኖረን የበደሉንን ሰዎች ከአይምሯችን አስወጥተን በይቅርታ ውስጣችን በይቅርታ የተሞላ፣ በ positive ነገር የተሞላ ሆኖ በህግ መጠየቅ ያለበትን በህግ ጠይቀን ነገር ግን ህይወታችንን መምራት ሙሉ ያደርገናል። በተስፋ መኖር ሙሉ ስለሚያደርግ ሰውን በጣም ውስጣችን የተረጋጋ እንዲሆን ያደርገናል። ነገን የምንወድ ሰዎች እንድንሆን ያደርገናል። ተስፋን ከሚያስቆርጠን፣ የነገ ተስፋችን እንዳናይ ከሚያደርገን ነገር አንዱ ግን የበደሉንን ሰዎች ለበቀል ማሰብ ስለሆነ እዚህ ጋር ትክክለኛ የሆነውን ነገር ማስተዋል መቻል አለብን። አስተሳሰባችንን ማስተካከል መቻል አለብን። ለበቀል ወይንም ደግሞ ለተለያየ ነገር ልባችን የተነሳ ሰዎች ትክክለኛውን መንገድ ለመያዝ የስነ ልቦና የምክር አገልግሎት ለማግኘት ባለሙያ ጋር መሄድ ሌላው ትልቁ መፍትሄ ነው። የዛሬ ባለ ታሪኮቻችን ሌላው የምንመለከትባቸው ነገርና ከእነሱ ህይወት የምንማረው ነገር በጣም ኪሳራቸውን ያራዘሙ ሰዎች ናቸው። ወንድምን ማጣት በጣም ከባድ ነገር ነው። ነገር ግን አንድ ወንድማቸውን ብቻ አይደለም የሚያጡት። በዚህ ታሪክ ውስጥ ሶስት የቤተሰቡ ተጨማሪ አባላት እንዲያጡ ሆነዋል። ኪሳራቸውን አራዝመዋል። በቀል ትልቁ ጉዳቱ እሱ ነው። በየቀኑ እንድንከስር ነው የሚያደርገን። ኪሳራችን እንዲሰፋ፣ እንዲወፍር፣ እንዲለመልም ያደርገናል የበቀል ስሜት። መጠንቀቅ መቻል አለብን። ትላንትናችንን የወሰደብን ሰው ዛሬያችንን እንዳይወስድብን መረዳት መቻል አለብን። ትላንትና የበደለን ሰው፣ ትላንትና ያጎሳቆለን ሰው፣ ትላንትና እልህ ውስጥ የከተተን ሰው፣ እንዲሁም እንደ ዛሬ ባለታሪካችን ሊደረግ የማይገባ ነገር ያደረገንን ሰው አንድ ጊዜ ኪሳራ ውስጥ ከተኗል። ያ ኪሳራ ግን መቆም መቻል አለበት። የምናስቆመው ማንን? እኛ ነን። የምናስቆመው በምንድን ነው? በአእምሮ ነው፣ በብልጠት ነው፣ በብልሃት ነው። ይሄ ግለሰብ ምናልባት በሕግ እንዲጠየቅ አድርገው የራሳቸውን ኑሮ በራሳቸው መንገድ ሄደው ቢሆን ኖሮ የዛሬ ባለታሪኮቻችን የነብዩ ቤተሰብም ሆነ ነብዩ የተሻለ ነገር ውስጥ ይገቡ ነበር። ነገር ግን ያን ነገር አይደለም የመረጡት። እኛም ማስተዋል ያለብን ነገር በበቀል ውስጥ፣ በበቀል ሀሳብ ውስጥ፣ በበቀል ማንነት ውስጥ የምንኖር ከሆነ በየቀኑ ኪሳራ እየወለድን ነው። በየቀኑ ኪሳራችንን እያራባ ነው። በየቀኑ ከጎናችን ያሉትን ሰዎች እየጎዳናቸው ነው። ኪሳራ መቁረጥ አንዱ ትልቁ ነገር ከጎናችን ላሉት ሰዎች፣ ሁላችንም በህይወት ኃላፊነት አለብናል። ከጎናችን ላሉ ሰዎች ኃላፊነት አለብን። ለምንወዳቸው ሰዎች ህይወት፣ ማንነት ሁሉ ኃላፊነት አለብን። በተለይ ልጆች ሲኖሩ የዕለት ተዕለት ተግባራችን እንደ ወላጅ ኃላፊነት የተሞላበት ነው። ለራሳችን ብቻ አይደለም የምናስበው፣ ለልጆቻችን እናስባለን። ለመጪው ህይወታቸውን፣ ለመጻኢ ማንነታቸው ሁሉ የምንመለከት ሰዎች ማስተዋል መቻል ያለብን በቀልን አዝለን በውስጣችን የምንኖር ከሆነ ልጆቻችን የሚገባቸውን attention፣ የሚገባቸውን በህይወት provide ሊደረግላቸው የሚገባ ነገር ሁሉ ያንን ለማድረግ ስለማንችል ራሳችንንም ኃላፊነት ኖሮን የወለድናቸውንም ሆነ የምናሳድጋቸውን ልጆች፣ ከዛ በተጨማሪ ደግሞ በርካታ ኃላፊነቶች ይኖሩናል። እንደ ሰው ኃላፊነቶቻችንን ሁሉ ለመወጣት እንቸገራለን። ያ ማለት ደግሞ ኪሳራችንን መቁረጥ ሳይሆን ኪሳራችንን ማራባት ስለሚሆን ልብ ማለት መቻል አለብን። በቀል ስሜት ውስጥ የሚኖር ሰው ሁል ጊዜ ኪሳራውን እያራባና እያባዛ የሚኖር ስለሆነ ውስጣችን የበቀል ስሜት ካለ ለራሳችን ስንል ይሄንን ነገር ማቆም መቻል አለብን። ለራሳችን ስንል ቂምን ከውስጣችን ማውጣት መቻል አለብን። ኃላፊነቶቻችንን፣ ህይወቶቻችንን፣ የተለያየ ነገር በዙሪያችን ያሉትን ሁሉ ከመጉዳታችን ባልተላለፈ በትልቁ ግን ከራሳችንም ለዘር ማንዘር የሚሄድ መጥፎ ኪሳራን ሰጥተን ስለምንሄድ ከዚህ ውስጥ ራሳችንን ለማውጣት እውቀት ያላቸው ሰዎች ጋር ሄደን ማማከር መልካም ነው። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ስለቆያችሁ እናመሰግናለን። ሳምንት በተመሳሳይ ሰዓት በአዲስ ታሪክ እንደምንቀርብ እየገለጽን እንደተለመደው በአድራሻችን አስተያየቶቻችሁን ላኩልን። እስከ ሳምንት ድረስ ቸር እንሰንብት።